የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ማጠቃለያ ጨዋታ ትላንትናና ዛሬ በአዲስ አበባና በክልል ከተሞች በተከናወኑ ጨዋታዎች ቀጥሎ ተከናውኗል። ትላንት በአዲስ አበባ ይድነቃቸው ተሰማ ሁለት ጨዋታዎች ነው የተካሄዱት። በ9 ሰዓት አዲስ አበባ ከተማና ወልዲያ የተገናኙ ሲሆን በውጤቱም ሁለቱ ቡድኖች ሳይሸናነፉ 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ወልዲያ በ45ኛው ጫላ ድሪባ ባስቆጠረው ጎል ቀዳሚ ሲሆን ለአዲስ አበባ ከተማ ደግሞ ዳዊት ማሞ አስቆጥሮ የዋና ከተማውን ክለብ አቻ ሊያደርግ ችሏል። በ11 ከ30 ላይ ደግሞ ቅዱስ ጊዮርጊስና ንግድ ባንክ የተገናኙ ሲሆን ጊዮርጊስ አቡበከር ሳኒ፣ አዳነ ግርማና ሳላዲን ሰይድ ባስቆጠሯቸው ጎሎች ንግድ ባንክን 4-1 በሆነ ውጤት አሸንፏል። ለባንኮች የማስተዛዘኛዋን ብቸኛ ጎል ፒተር ንውደኬ አስቆጥሯል። ዛሬ በተከናወኑ የፕሪሚየር ሊጉ የአንደኛ ዙር የመጨረሻ ጨዋታዎች መከላከያና ሲዳማ ቡና እዚህ አዲስ አበባ ላይ ጨዋታቸውን አካሂደዋል። ሁለቱ ቡድኖች ሳይሸናነፉ ነው ጨዋታቸውን 0-0 በሆነ ውጤት አጠናቀው ነጥብ ተጋርተው የወጡት። ጅማ አባ ቡና ደግሞ በ15ኛው ዙር የመጨረሻ የፕሪሚየር ሊጉ ጨዋታ ድሬዳዋ ከተማን አስተናግዶ ነበር። አሜ መሐመድ በ13ኛው ደቂቃ ባስቆጠረው ጎል ቀዳሚ የሆነው ጅማ አባ ቡና ከረፍት መልስ ቢያድግልኝ ኤልያስና ኩሪስቶም ንታምቢ ባስቆጠሩት ጎሎች 3-0 በሆነ ውጤት ሊያሸንፍ ችሏል። አርባ ምንጭ ላይ ኢትዮጵያ ቡናና አርባ ምንጭ ያካሄዱት ጨዋታ ደግሞ ያለምንም ጎል ሳይሸናነፉ 0-0 በሆነ ውጤት ተለያይተዋል። የመጨረሻ ዙር የፕሪሚየር ሊጉ ታላቅ ጨዋታ ጎንደር ላይ የተካሄደ ሲሆን ይህም ፋሲል ከተማና አዳማ ከተማን ያገናኘው ነበር። በውጤቱም ፋሲል ከተማ በመጀመሪያ አጋማሽ በ22ኛው ደቂቃ ላይ አምሳሉ ጥላሁን ባስቆጠረው ጎል ሙሉ 3 ነጥብ ይዞ በመውጣት ወደ አሸናፊነቱ ተመልሷል። ወላይታ ዲቻን በአበበ ቢቂላ ስቴዲየም በ10 ሰዓት ያስተናገደው ደደቢት አቤል እንዳለ በ20ኛው፣ ጌታነህ ከበደ በ23ኛው እንዲሁም ሽመክት ጉግሳ በ62ኛው ባስቆጠሩት ጎሎች 3-0 ለማሸነፍ ችሏል።